ሰላም ሰላም፣ ጤና ይስጥልኝ ውድ እህት ወንድሞቼ፣ በሌላ አስተያየት ተመልሼ መጥቻለሁ። ዛሬ የመጣሁት ስለ ግሩሜ ያለኝን አስተያየት ለመስጠት ነው። ግሩሜ በጤናው ያው ሙሉ በሙሉ ጤነኛ ነው ባንልም ሙሉ አካላቱን ይዞ በተረጋጋ መንፈስ ሀሳቡን ሲገልጽ ስናየው በጣም ነው ደስ ያለኝ። ከሚገባው በላይ ደስ ብሎኛል። ጥቂት ሳምንታት በፊት ሞተ ብለን ያለቀስንበት ወንድማችን ጋዜጠኛችን ቁጭ ብሎ በካሜራ ፊት ለፊት ሀሳቡን ሲገልጽ ማየት በጣም ከሚገባው በላይ የሚያስደስት ነገር ያለ አልመሰለኝም እና በጣም ደስ ብሎኛል። መጀመሪያ ደስታዬን ልገልጽ ነው። ሁለተኛ ደግሞ አንዳንድ ጊዜ አሁንም ቅድም ባለፈውም ብያለሁ፣ መጥፎ ነገር ሲሆን ከኋላው ምን መልካም ነገር ያመጣል ብሎ ማሰብ አለብን። እውነቴን ነው የምላችሁ። እያንዳንዱ ነገር ከመጥፎ በኋላ የሆነ ጥሩ ነገር ይመጣል። መጥፎ ነገር ጥሩ ነው ማለት አይደለም፣ ግን በፈጣሪ ስራ አለመግባት ነው ጥሩ። አሁን እኔ የእሱ መታሰር ጥሩ ነው ብዬ አይደለም፣ ግን ከታሰረበት ጀርባ መልካም ነገር ይፈጠራል። ለምን ብትሉኝ የእሱም አባት በልጃቸው ናፍቆት በእሷ ፍራቻ ስንት ዓመት ኖረዋል ለእሱ እንዲመቸው ብለው። አሁን ግን ልጁም አባቴ የለኝም ብሎ ይህን ያክል ዓመት ኖሮ ያው አባቱን ሊያገኘ ነው። ይቺ እንጀራ እናቱ ደግሞ ድሮም አባቱን ገፍታ የኖረች ልጅ ስለሌላት እንደ ልጇ አድርጋ ብታሳድገውም ንብረት ፈልጋ ተጠግታ አባቱን እንደዚህ ሜዳ ያወጣች መሆኑንም እንዲያውቅ እፈልጋለሁ። ሁለተኛ ነገር ደግሞ እናቱ እውነተኛ እናቱ እንዳልሆነችም አላህ ሊያሳውቀው ብለው ሊሆን ይችላል። ስለዚህ እያንዳንዱ ነገር የተፈጸመበት በሰውኛ ያሳዝናል፣ ግን ደግሞ ፈጣሪ ያውቃል። ለምን እንደዚህ እንደሆነ የፈጣሪ ስራ ነው። ለሱም የሚያስተምረው ነገር ሊኖር ይችላል፣ የሚያሳውቀው ነገር ሊኖር ይችላል። እኛም በእኛ በሩቅ ሆነን በሰማነው ባየነው ይኸው አዲስ ነገር አየ፣ አባቱ ጋር ሊገናኝ ነው። የእናቱንም ደግሞ እንግዲህ እናት ነበረችው። አሁን እናቱ ስለሞተች የእናቱን ወገኖችም ሊያገኝ ይችላል። አሁን ስጋ ስጋ ነው፣ ምንም ባታሳድገውም ወልደዋለች እና የእሷን ቤተሰቦች ማግኘት አባቱን ማግኘት የልጁ ሀቅ ነው። ስለዚህ አላህ ምክንያት አድርጎ ይህን ልጅ እንዲታሰር እንዲጎዳ አድርጎ ደግሞ ሌላ መፍትሄ ሰጠው ማለት ነው። እና እህት ወንድሞቼ፣ ይሄ በግሩሜ እንደዚህ መደረግ እንደዚህ ደረጃ ላይ መድረስ ደስተኛ ሁኜ አይደለም፣ ግን እያንዳንድ ነገር ሲፈጽም ከኋላው ምን ይመጣል የሚለውን ነገር እንዳገናዝብ እያደረገኝ ነው። እና ጉዳቱ እንዳለ ቢሆንም ስቃዩ እንዳለ ቢሆንም ግን ለሱ ደግሞ ፊት ለፊት ፈጣሪ የከፈተለት ነገር አለ። ይህም ከአባቱ ጋር ሊገናኝ ነው። የእናቱን ወገኖች ወደፊት ሊያገኝ ነው። የእንጀራ እናቱም ደግሞ ጉዷ ሊወጣ ነው። ስለዚህ ሁሉም ነገር ለመልካም ነው። አዳመጣችሁኝ እህት ወንድሞቼ? ሁሉም ነገር ለመልካም ነው። በነገራችን ላይ ግሩሜ መሰቃየቱን እንኳን አላወቅም። የሚገርም ነገር ነው። ለምን በሚያደነዝዙበት ምንም ስሜት አልተሰማውም። መታገቱንም ያክል እንኳን አልተጨነቅም። እኔ እንደምለው እኛ እንደተጨነቅንለት እሱ ለራሱ አልተጨነቀም። አልሐምዱሊላህ አልሐምዱሊላህ። ስቃውን አለማወቁ ጥሩ ነው። ግን ደግሞ በሌላው ነገር ደግሞ አሁንም ደግሞ ፈጣሪ የምናመሰግንበት ነገር አለ። ሆስፒታል ላይ እያለ በተደጋጋሚ ይወጉኝ ነበር ብሏል። ተመልከቱ። አንዳንድ ጊዜ ምን አለ መሰላችሁ፣ በእርግጥ የእንቅልፍ መድኃኒት ቢሆንም የእንቅልፍ መድኃኒት ሰዎች ሲደራረቡ overdose ይሆንና መሞት አለ እና ፈጣሪ እንዲሞት አልፈቀደም። ቀኑ አይደለም አኑሮታል። ይህንን ነገር ሊያሳየው ነው እንጂ anesthesia ተደግሞ ተደግሞ ሲደረግበት ወይም ማደንዘዣ ሲደረግበት overdose ሆኖበት ቢሞት ይሄ ልጅ ህይወቱን ቢያጣስ ሁሉ ነገር ተደፍኖ ሊቀር አልነበር?
አባቱም ልጁን ሳያገኝ አባትየውም እንደዚህ እንደባከነ፣ ይቺ ሸረኛም ደግሞ ብሯን ይዛ እንደ ልቧ ልትኖር ማለት ነው። እና ይህንን ነው እኮ የምላችሁ፣ ሁሉም ነገር ለመልካም ነው። ፈጣሪ አይሳሳትም። የሚያደርገው ነገር ደግሞ ሁሉም ነገር በፈጣሪ ፍቃድ ብቻ ነው። ይሄ ሊሆን ስለፈቀደ ነው። ገባችሁ እህት ወንድሞቼ? ስለዚህ ሁሉም ነገር ለመልካም ነው። የእሱ እገታም ባያስደስተንም፣ ሁኔታው ጥሩ ባይሆንም በሰው ልጅ ላይ የሚደረገው ግን የፈጣሪ ስራ ለየት ያለ ነው። ፈጣሪ ያዘጋጀው ነገር ቢኖር ነው። ለዛ ነው ሁሉም ነገር ለመልካም ነው ያልኩት። ደግሞ ለሚኪ ያለኝን ክብርና ምስጋና ለመግለጽ ነው። በእውነት ነው የምላችሁ፣ አልጠበቅኩም። እኔ ሚኪ በዚህ ደረጃ ያለ ሙያው በዚህ ደረጃ ገብቶ በቀላሉ ባንልም በአፋጣኝ ሁኔታ ለነፍሱ ይደርስለታል ብዬ አላሰብኩም ነበር። እና አሁንም ቢሆን ሚኪ ከኋላ ያሉት crew አባላቶች እና እንዲሁም የሚኪ አባት ምስጋና ይገባቸዋል። ሚኪ በጣም ትዕግስተኛ ነው። በጣም አስተዋይ የልጅ አዋቂ ነው። በጣም በጣም ደግሞ ደግሞ ትዕግስት አድርግ እያለ ይነግረው ነበር። እውነቱ ነው። በጣም ትዕግስት ካንተ የሚማር፣ በጣም ትዕግስተኛ ነህ ሚኪ፣ በጣም አድናቂህ ነኝ። ለማንኛውም ግን በዚሁ ቀጥልበት። ይህንን ሙያ ሳታውቀው ገብተሃልና በዚሁ ሙያ ቀጥል። ግዴታ ጋዜጠኛ መሆን አያስፈልግህም። ለሰው ለመድረስ ሰው መሆን ብቻ ነው የሚያስፈልግህ። በጣም ነው የምናመሰግንህ። ይህንን ልጅ ለዚህ እውነት እንዲያይ አድርገዋል። እውነቱ እንዲወጣ አድርገዋል። ሚኪ ጓደኛ ሳይሆን ፈጣሪ የሰጠው ወንድሙ ማለት ነው ለግሩሜ። ያው ግሩሜ እንደምታውቁት አንድ ልጅ ነው ለእናቱ ለአባቱ፣ ግን የፈጣሪን ስራ ማየት ነው። ወንድም ሰጠው። ወንድምም ቢሆን ከዚህ በላይ የሚያደርገው ነገር አለ አይመስለኝም፣ ከሚኪ እንዳደረገለት ማለት ነው። እና ሚኪ ከነ ቤተሰቦችህ ከነ ግሩፖችህ በጣም እናመሰግናለን። ወንድማችንን እንደዚህ ለአይን በአካል እንድናይ ስላደረግከን። ሌላው ደግሞ ዛሬ እንግዲህ የእኔ ብቻ ሳይሆን የሁላችሁ ነው የሚመስለኝ። በአሁኑ ሰዓት ኢትዮጵያ ላይ በተለያዩ ነገሮች ይደረጋሉ። በተለይ በጋዜጠኞች የሚወጡት ጉዶች አሉ። የነ ዘላለምን፣ የነ ናስራይንን፣ የነ ነበልባልን በየቀኑ የሚደረጉ ነገሮች እናያለን። የሌሎችንም የነ ሲንግልት የምናየው ነገር አለ። እና የመጀመሪያ መቼም ከሰላት በኋላ የከፍቼ የማየው ዩቱብን ነው። ምን ሆነ ምን ተደረገ የሚለውን። እና ዛሬም የጉሩሜና የነሚኪን ቪዲዮ ነበር ያየሁት። እና ቪዲዮ ላይ screen ኑ ላይ የሚያሳየው ምንድን ነው? ግሩሜ ሚኪን ለመደባደብ እንትን ሲል ሲሞክር ምናምን ነው የሚያሳየው። እና በጣም ደነገጥኩኝ። ያው ከጎኑም ደግሞ ያቺ የእንጀራ እናቷ አለች። እና ወዲያውኑ ከፍቼ ምንድን ነው የተፈጠረው የሚለውን ነገር ለማወቅ ነበር የፈለኩት። ግን እንደጠረጠርኩትም ያቺ ሸረኛ እናቱ እነሱን ለማጣላት ያደረገችው ነገር ነበር። በእርግጥም ደግሞ ግሩሜ ብልህ ነው፣ ተረጋግቶ እያዳመጠ ነው። እሱ መጨረሻው ላይ አስደስቶኛል። ያው ሙያውም ስለሆነ ተገንዝቦታል ባይ ነኝ። ይሁንና እቺ መናጤ የእንጀራ እናቱ በጣም በጣም የምትገርም ናት። በጣም አስመሳይ፣ ለድራማ በጣም የምትመች ሴትዮ ናት። በዚህ ደረጃ እናት እንግዲህ ባትወልደውም እናት ማለት ናት። ይህን ያክል እድሜ አሳድገዋለች። ለሱም መስዋዕትነት ከፍላለች፣ አልከፈለችም አንልም። ግን ገንዘብ ገንዘብ ቀይሯት ማለት ነው። ሚኪ እንደተናገረው ብዙ ገንዘብ ትሰጣለች። የሚገርም ነው። ልጁን በገንዘብ የሚሸጥበት ጊዜ ደረስን። ልጅ በገንዘብ የሚሸጥበት ጊዜ ደረስን። አዎ፣ እንኳን እሷ ያልወለደችውን የወለደውንም ልጅ እኮ ከዚህ በፊት አይቻለሁ። ኩላሊቱን እንዲሸጥ እንዲያውጥቶ እንዲሸጥ ያደረገም አባት አይቻለሁ። እናት ግን አይመስለኝም ነበር። የእናት አንጀት ግን እንደዚህ ጨክናል ብዬ አላስብም ነበር።
ነገር ግን አልወለደችውም። አሁንም ይሄ ነው እኮ የወለደበት አንጀት እሷ ጋር የለም፣ አልተኛበትም ሆዷ ውስጥ። ስለዚህ ምንም አይመስላትም። ወይም ድሮም የሰውየውን የቀረበችውን የእሱን አባት የቀረበችውን ለገንዘብ ይሆናል። ሰውየው የለም። አሁን ደግሞ ልጁን ነው ገንዘብ ማግኘት ማድረግ ፈለገች ማለት ነው። እና በጣም ያሳዝናል ሰዎች። እና በመሀላቸው ገብታ ደግሞ ሁለቱን ለማጣላት ያደረገችው ነገር እንደው ገብታችሁ እዩት። በጣም ነው የሚገርመው። በጣም ነው የሚገርመው። በጣም ደረቅ ናት። በጣም ሌባ ሌባ። እቺ ግርፍ ተደርጋ ነው መታሰር ያለባት። ታውቃለች፣ ካሜራ ፊት ናት። ከዚህ በፊት ሁለቴ ሶስቴ ቀርባለች፣ ታውቀዋለች። የካሜራን ላጥ ታደርጋለች። ሰው እንኳን ይታዘበኝ አትልም። አሁን በምን አይኗ ነው እንደው ከእስር ቤት ስትወጣ ሰውን የምታየው? ማሳፈሪያ። የሴት ወራዳ፣ በጣም ወራዳ ነች። በጣም ለሁሉም ነገር ምክንያት አለው። እንደ ፈጣሪም ልጅ ያልሰጣት ምክንያት ቢኖረው ነው። የሚገርመው እኮ ነገር ይሄ ነው። እኛ ሰዎች ችግር ሲደርስብን ወይም አንድ ነገር ስናጣ ፈጣሪ ከለከለን ወይም ደግሞ ፈጣሪ ነፈገን ብለን ነው የምናስበው። ግን ፈጣሪ ለሁሉም ነገር መልካም ነው የሚያደርገው። ለእሷም ልጅ ያልሰጣት ምክንያት ቢኖረው ነው። እንግዲህ በትዳር ላይ ነበረች። እርግጠኛ ነኝ ከዚህ በፊትም ትዳር ሊኖራት ይችላል። ከሰው ጋር ከወንድ ጋር ግንኙነት ከውጭ ጋርም እንደምታደርግ ሚኪ ሲናገር ነበር፣ በደረሰበት እንትን ባጣራው ሁኔታ ማለት ነው። ግን እቺ ሴትዮ ልጅ አልፈጠረችም። ፈጣሪ ያውቃል የልቧን እንትን። ለዛ ነው ልጅም ያልሰጣት ሊሆን ይችላል። እና ደግሞ እንደገና ይሄ ምስኪን ልጅ በብር ሽጣ አስደንዝዛ የሬሳ ባዶ ሳጥን አስቀብራ፣ እንዴ ጉድ እኮ ነው፣ ጉድ እኮ ነው። ሌባ። አሁን ደግሞ ጭራሽ እነሱን ለማጣላት የምታደርገው የምትሄድበት እንትን በጣም ነው የሚገርመው። እንዴት ሰው እንደዚህ ያደርጋል? ምን አይነት አይምሮ ነው የሚኖራት? እንደ ገንዘብ ውስጥ ምን ያደርግላታል? ትን ብሏት ብትሞት ያን ገንዘብ ሳትበላው አይደል እንደምትሞተው? በጣም ነው የሚያሳዝነው። ሰዎች ለምንድን ነው እንደዚህ በዚህ ደረጃ ላይ ሰው በሰው የሚጨክነው? በጣም በጣም አፍሬባታለሁ። እኔ አሁን በዘመዷ ብሆን መቼም እንዴት ነው የምሆነው? ዘመዶቹ ይኖሯታል። ማሳፈሪያ እኮ ነች እቺ፣ ማሳፈሪያ ናች። በጣም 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 ማሳፈሪያ ነች። እህት ወንድሞቼ፣ ለማንኛውም ዛሬ አበዛውባችሁ። ሀሳቤን ግን የምትረዱኝ ይመስለኛል። የዚችም ሴትዮ ጉዷ ይወጣል። እርግጠኛ ነኝ ነገ ከነገ ወዲያ ደግሞ እሱ በፊት ለፊት ቀርቦ ለእኛ ለምንወደው አድማጮቹ ሀሳቡን ይገልጽልናል። ሚኪንም ፊት ለፊታችን ያመሰግናል። ይህንን እንጠብቃለሁ። ሚኪን በእኛ ፊት ለፊት እንደዚህ እጁን እንዳነሰነዘረበት ማመስገን አለበት። ይሄ የኔ አስተያየት ነው። ስላዳመጣችሁኝ በጣም አመሰግናለሁ። በሚቀጥለው አስተያየት እስክመጣ ድረስ መልካም ሁሉ እመኝላችኋለሁ። ቻው።